ግጭት የተጎዱትን እንደሚደግፍና የድርጊቱ ፈጻሚዎችን መንግስት ለሕግ እንዲያቀርብ ሲል በአቋም መግለጫው አመልክቷል።
በተፈጠረው ግጭት የወደመው ንብረቶችን የሀገራችን ሀብት በመሆናቸው እኛ ሃይማኖት አባቶች ርብርብ በማድረግ ወደ ነበረበት እንመልሳለን። የሚደገፉትንም ለመደገፍ ቃል እንገባለን። በተፈጠረው ችግር በቀጥታም ይሁን በተዘዋዋሪ እጃቸው ያሉበትን አካላት መንግስት በማጣራት ወደ ሕግ አቅርቦ አስተማሪ የሆነ ቅጣት እንዲያገኝ እንጠይቃለን።
በውይይቱ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍን ጨምሮ የሌሎች ሃይማኖት ተቋማት ከፍተኛ መሪዎች፣ የመንግስት ኃላፊዎችና ከከተማዋ የተወከሉ ነዋሪዎች በመገኘታቸውን ከጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ያገኘነው መረጃ ያሳያል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ምዕራብ ኦሮሚያ ውስጥ በየጊዜው በሚደርስ ሁከትና ጥቃት 500 ሺህ ነዋሪዎች ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። በእንግሊዝኛ ምህጻሩ ኦቻ ተብሎ የሚጠራው ቢሮ ሰሞኑን ባወጣው መግለጫ እንዳለው የየአካባቢው ጸጥታ በመደፍረሱ ለችግረኞች እርዳታ ማቅረብ አልቻለም። የኦሮሚያ ክልል የአደጋ ስጋት ሥራ አመራር ኮሚሽን በተለያዩ ዞኖች የጸጥታ መታወክ መኖሩን አምኗል። የተፈናቀሉ ሰዎች ቁጥር ግን ኮሚሽኑ የተጋነነ ብሎታል። ለዝርዝሩ ስዩም ጌቱ።
ህዝቡ ስቃይ ውስጥ ነው ያለው። 32 ኪሎ ሜትር የሚሆን መንገድ ወደ 200 ብር ነው የሚከፍለው ትራንስፖርት ማለት ነው። መኪና እየገባ አይደለም። ዳኑ ላይ በቂ ትኩረት አልተሰጠውም። በቂ ዘርና ማዳበሪያ ገብቶ ህዝቡ እያረሰ አይደለም። ትልቅ ችግር ውስጥ ነው ያለው ህዝቡ አሁን።
ነዋሪነታቸውን በምዕራብ ሸዋ ዞን ዳኖ ወረዳ ሰዮ ከተማ ያደረጉና ለደህንነታቸው ሲባል ስማቸውን ሳይጠቅሱ አስተያየታቸውን ያጋሩ ናቸው። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ኦቻ በያዝነው ሳምንት መጀመሪያ ባወጣው መግለጫ እንዳመለከተው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤኒሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ዜጎችን ጨምሮ 500 ሺህ ያህል ዜጎች በምዕራብ ኦሮሚያ አካባቢ ብቻ ቀያቸውን ለቆ ተፈናቅለዋል። የኦቻ ሪፖርት ቤኒሻንጉል ጉሙዝ ክልል ካማሺ ዞን ሰዎች ከአንድም ሁለት ሶስቴ መፈናቀላቸውን አመልክቷል። በጸጥታ ችግር ሰብአዊ እርዳታዎች በእነዚህ አካባቢዎች ማጓጓዝ አስቸጋሪ መሆኑን የሚያነሳው ሰብአዊ ድርጅቱ እርዳታ ሰጪዎች ጥረታቸውን ቢቀጥሉም ከዚህ ቀደም የተለያዩ ጥቃቶችንም አስተናግደዋል። የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሙስጠፋ ከድር በተለይም ለዶይቼ ቬለ በሰጡት ቃለ ምልልስ እንዳረጋገጡትም ምዕራብ ኦሮሚያ አካባቢዎች የጸጥታ ችግር እንደሚስተዋሉ በመግለጽ በሪፖርቱ የተጠቀሰው የተፈናቃዮች ቁጥር ግን ተጋኗል ባይ ናቸው።
UN OCHA ከየት እንዳመጣ I don't know። ችግር ካለ ሄዶ መርዳት አለባቸው። እንደዛ የሚባል serious ችግር የለም። የሸኔ ቡድን ምዕራብ ኦሮሚያና ሁለቱ ጉጂዎች ላይ እንደሚንቀሳቀሱና ችግር እንደሚያመጡ ይታወቃል። በተለያየ ምክንያት ተፈናቅለው ላሉ ማህበረሰብ እርዳታ ስንሰጥ ነው የቆየ ነው። የድርቁ ትንሽ አደጋው ጊዜውን ይወስዳል። የጸጥታ ለአንድ ሳምንት ይፈናቀልና ወደ ቦታ ይመለሳል አካባቢው ሰላም ሲሆን። ስለዚህ አሁን ይሄ ምዕራብ ኦሮሚያ እንዲሆናል የተባለው እኛ እንደዚህ ያለ መረጃ ያለን፣ እንደውም ከምዕራብ ሸዋ እስከ ቄለም ያለው ቤቱ የሚመለሰው እኛም በተዘዋዋሪ እርዳታ ስንሰጥላቸው የቆየው 174,000 አካባቢ የሚሆኑ ሰዎች ይወጣል፣ ይመለሳል። እርዳታ ወደ 173,225 ኩንታል ድጋፍ አድርገናል።
በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታ ሁኔታው ተለዋዋጭ መሆኑና ተፈናቅለው በመጠለያ ውስጥ የሚኖሩ ባለመኖራቸው ግጭት ሸሽተው በየዘመድ ቤቶች የተጠለሉትን ለመርዳት የነፍስ አድን ድጋፍ
ሸኔ እንደሚንቀሳቀስ ይታወቃል። መንግስት እርምጃ እየወሰደ ነው። ለዛ ነቀምት ላይ ከ47,000 ኩንታል በላይ አራግፈን ለህዝቡ እየተከፋፈለ ነው ያለው። ሌሎች ዞኖች ላይም ፌዴራልና ኦቻም ባያመጣም እኛ እዛ አካባቢ ያሉ ማህበረሰብ mobilization ፈጥረን በጸጥታ ምክንያት ለአንድ ሳምንት ለወር ለተፈናቀሉ ሰዎች እንዲደጋገፉ እያደረግን ነው።
በምዕራብ ኦሮሚያ ሰላማዊ ዜጎች ላይ በተደጋጋሚ ለሚፈጸሙ ግድያና ማፈናቀል መንግስት ሸኔ የሚለውንና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ቡድን እንዲሁም በአጎራባች ክልሎች ያሉ ታጣቂ ቡድኖችን ይከሳል። በመሆኑም ምንም እንኳን ታጣቂ ቡድኖችና ተቃዋሚ የፖለቲካ ድርጅቶች መንግስት በቅርቡ እየወሰድኩ ነው ባለው ታጣቂዎችን የማጥፋት ዘመቻው ሰላማዊ ዜጎችን ያለየ እርምጃ ይወስዳል ቢሉም መንግስት ግን ይህን በማጣጣል ስኬት እየቀና መሆኑን ያወሳል። የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሙስጠፋ ከድር ታጣቂዎች አሁንም ከሚንቀሳቀሱበት ጸድተው ማህበረሰቡን በዘለቄታው ለማቋቋም እየተንቀሳቀሱ መሆኑን ያብራራሉ።
አካባቢ ሲጸዳ መረጃዎች እያዝ በክልል ደረጃም በፌዴራል ደረጃም የሚደረገው ድጋፍ ተደርጎ እነዚህ ሰዎች ተመልሶ የሚቋቋሙበት ሁኔታ ይመቻቻል።
ዶይቼ ቬለ አዲስ አበባ የሚገኙ የተመድ ሰብአዊ ድጋፍ ማስተባበሪያ ቢሮ የኮሚኒኬሽን ባለስልጣናትን ተጨማሪ ማብራሪያ ለመጠየቅ ያደረገው ጥረት ባይሳካም የኦቻው ሪፖርት እንደሚለው በኦሮሚያና ቤኒሻንጉል ጉሙዝ አዋሳኝ አካባቢ የሚነሳው ተደጋጋሚ ግጭት ሰብአዊ እርዳታ አቅርቦትን አጣብቅኝ ውስጥ ከቶታል። በምዕራብ ኦሮሚያ ወንጀል በከፍተኛ ሁኔታ መስፋፋቱን የገለጸው የኦቻ ሪፖርት በዝርፊያና ውድመት 426 የጤና ተቋማት አገልግሎት አይሰጡም። በምስራቅ ወለጋ 144 ትምህርት ቤቶች ሲዘጉ 62,000 ተማሪዎች ትምህርት አቋርጠዋል። በምዕራብ ወለጋ ደግሞ 184 ትምህርት ቤቶች ተዘግተው 89,000 ተማሪዎች ትምህርት ገበታቸው ላይ አይገኙም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በጦርነትና እገዳ ከሌላው የኢትዮጵያ ክፍል በተገለለችው ትግራይ አለቅጥ የናረው የምግብ ሸቀጦች ዋጋ የሕዝቡን ኑሮ እያቃወሰው መሆኑ ተዘገበ። የመቀሌው ወኪላችን ሚሊዮን ኃይለ ሥላሴ እንደዘገበው መቀሌ ውስጥ እስከ ቅርብ ጊዜ ድረስ 5 ብር ይሸጥ የነበረው 50 ግራም ዳቦ ወይም ፉርኖ ሰሞኑን 8 ብር ገብቷል። የፉርኖ ዱቄት፣ የጤፍ፣ የበርበሬና የመሰል የምግብ ሸቀጦች ዋጋ በከፍተኛ ደረጃ ሲጨምር ማካሮኒና ፓስታን የመሳሰሉ የፋብሪካ ምርቶች ገበያ ላይ ማግኘት ሲበዛ ከባድ ነው። የዛኑ ያክል እዚያው ትግራይ የሚመረቱ እንደ ሽንኩርትና ቲማቲም የመሳሰሉ የምግብ ማጣፈጫዎች ዋጋ ብዙ ለውጥ አላሳዩም። የከብትና የስጋ ዋጋ ግን ቀንሷል። እንደ ሚሊዮን ዘገባ ዝርዝሩን እነሆ።
ላለፉት ከ10 በላይ የሚሆኑ ወራት መደበኛ የገቢ ወጪ ንግድ በትግራይ መስተጓጎሉ ተከትሎ ለምግብነት የሚውሉ ጨምሮ በሁሉም አይነት ምርቶችና ሸቀጦች ከፍተኛ እጥረትና የዋጋ ንረት ተከስቷል። በመቀለ እንደታዘብነው ከሰሞኑ ከፍተኛ ጭማሪ ያሳየው የዳቦ ዋጋ ሲሆን ለአንድ በአማካኝ 50 ግራም የሚሆን ዳቦ 8 ብር እየተሸጠ ይገኛል። በተለይም ካለፉት 2 ሳምንታት ወዲህ ከፍተኛ ጭማሪ ያሳዩት ለምግብነት የሚውሉ ሸቀጦች ከ3 ወር በፊት ከነበራቸው ዋጋ በእጥፍ ጨምረው የፉርኖ ዱቄት ዋጋ ለኩንታል ከ6000 ብር አሁን ላይ 12,000 ብር እየተሸጠ ሲሆን ጤፍም በቅርቡ ከፍተኛ ጭማሪ አሳይቶ በኩንታል በአማካኝ 9000 ብር በመቀለ ገበያዎች እየተሸጠ ነው። ይህ የዋጋ ንረት ለወራት ባንክ ቤቶች በተዘጉባት፣ ሰራተኞች ደሞዝ በማያገኙባት፣ ከፍተኛ የጥሬ ገንዘብ እጥረት ባለባት ትግራይ የዜጎች ኑሮ የከፋ እንዲሆን አድርጎታል። ዳቦ አምርቶ በመሸጥ ስራ ላይ የተሰማራው አለማየሁ ገብረ መድህን።
አሁን ያለው በጣም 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 ውድ ነው። 50 ግራም እስከ 7 ብር 8 ብር እየተሸጠ ነው። ከ2 ሳምንት በፊት የዳቦ ዋጋ 5 ብር ነበረ እና የዱቄቱ ዋጋ ሲጨምር የዱቄት እጥረት ይመስለኛል።
አሁን ደንበኞች ምን ይላሉ?
በጣም በጣም ነው የሚደነግጠው ሰው። በቃ ስንት ነው? 7 ብር 8 ብር ስትለው በቃ በጣም ነው የሚደነግጠው። በጣም ይደነግጣል። እና አብዛኛው አምስት ዳቦ መግዛት የሚፈልግ ሁለት ምናምን ገዝቶ ነው የሚሄደው። በጣም አስቸጋሪ ነው።
በመቀለ ገበያ መታዘብ እንደሚቻለው በአብዛኛው በኮንትሮባንድ ንግድ ከውጭ የሚገባው ባለ 5 ሊትር ዘይት 2500 ብር የሚሸጥ ሲሆን ስኳር ለኪሎ ከ25 ብር ተነስቶ አሁን ላይ 200 ብር ደርሷል። ለአንድ ኪሎ በርበሬ ከ700 እስከ 800 ብር፣ 1 ኪሎ በፋብሪካ የተዘጋጀ ጨው በአማካኝ 200 ብር ይሸጣሉ። የፋብሪካ ምርቶች የሆኑ እንደ ፓስታና ማካሮኒ በገበያ የማይገኙ ሲሆን ከተገኙም ዋጋቸው አይቀመስም። ከውጭ ይገቡ የነበሩ እንደ ሳሙናና የመሳሰሉ የጽዳት መጠበቂያ ግብአቶች፣ ብስኩትና የታሸጉ ጁሶች፣ የኮስሞቲክስ እቃዎች፣ የአልኮል መጠጦችና ሌሎች በተለያየ የኮንትሮባንድ መስመር ወደ ትግራይ ገብተው ከነበራቸው ዋጋ በአማካኝ 300% ጭማሪ ተደርጎባቸው ይሸጣሉ።
ኣብርሃም እየ ዝበሃል። ከቢድ ግዜ እዩ፣ ብጣዕሚ ከቢድ ግዜ። ቤተሰብ የመሓድር እየ፣ ቆልዑ እኒአውኒ። ኣብዚ ሰዓት ምንም ባንክ የለይ።
ከባድ ጊዜ ነው። እኔ የቤተሰብ አስተዳዳሪ፣ የልጆች አባት ነኝ። በዚህ ሰዓት እንደምታውቀው ባንክ የለም፣ ጥሬ ገንዘብ የለም፣ ደሞዝ የለም፣ እርዳታ የለም። ገበያው ብታይ ደግሞ በጣም አሳዛኝ ነው። ትንሽ ብርም ቢሆን ማግኘት ብርቅ በሆነበት ጤፍ 9000 ብር ነው የሚሸጠው፣ ስንዴ 8000 ብር ነው የሚሸጠው። አይደለም ሁሉ ነገር በሌለበት ባንክ ይሁን ደሞዝ ኖሮ እንኳ የሚቻል አይደለም። ከተማውን አታዩም? ብዙ ሰው ጎዳና ወጥቷል። እኔ ራሱ ለልጆቼ የማበላቸው አላቅም። ብዙ ሰው የነበረው ቋሚ ንብረት ሸጠው ጨርሰዋል። በቅርብ የማውቃቸው የጋብቻ ቀለበታቸው ሳይቀር አውጥተው የሸጡ አሉ። የሚበላ ከሌላቸው ምን ያድርጉ?
ቀለበት ንሓደር ቀለበት ለይተረፈ ኣውፂኦም ሸይጦም በቃ ምንም ክገብሩ ኣይከኣሉ። ዝብላዕ እንድሕር ለይብሎም እንታይ ክገብሩ፣ እንታይ ክገብሩ?
ህፃውንቲ ኣለዉ፣ ኣዴታት ኣለዋ፣ ኣረግቶት ኣለዉ።
ኑሮ የከበዳቸው ወደ ልመና እየተሰማሩ ነው። ህፃናት፣ እናቶች፣ ሽማግሌዎች አሉ። ይህ የዋጋ ግሽበት አይደለም ኑሮው ድህነት ላይ የነበረ ሰው ሀብታምም አይችለውም።
ሁሉ ነገር በየቀኑ እየጨመረ ነው።
ብጣዕሚ እዩ ዝበዝሕ ኣሎ ካብ መዓልቲ ንመዓልቲ።
በአንጻሩ በትግራይ ውስጥ በገበሬዎች ተመርተው ለገበያ የሚቀርቡ የግብርና ምርቶች ተመጣጣኝ ዋጋ እንዳላቸው ታዝበናል። በሰሞኑ ግብይት ሽንኩርትና ቲማቲም በአማካኝ ከ20 እስከ 25 ብር የሚሸጥ ሲሆን በግ፣ ፍየልና ሌሎች ለእርድ የሚሆኑ እንስሳት ዋጋም ዝቅተኛ ሆኖ ቀጥሏል። ገበሬዎች ጥሬ ገንዘብ ለማግኘት በሚል እንስሳቶቻቸው ከተማ አምጥተው በርካሽ የሚሸጡ ሲሆን በዚህም የ1 ኪሎ ስጋ ከነበረበት አማካኝ ዋጋ 400 ብር አሁን ላይ ወደ 200 ብር አማካኝ ዋጋ ቀንሷል። ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊ ዝግጅቶቻችን በአጭር ሙዚቃ እንለፍ።
ታፍኜ ሳልሞትም የለብኝም ዕዳ፣ ፍቅር ይዞኛል ካንቺ ያበጠው ይፈንዳ፣ ያበጠው ይፈንዳ። ታፍኜ ሳልሞትም የለብኝም ዕዳ፣ ፍቅር ይዞኛል ካንቺ ያበጠው ይፈንዳ። ሳልነግርሽ በስሜት ማወቅ ካቃተሽ፣ ፍቅር ይዞኛል ካንቺ ቅጩን ልንገርሽ። ታፍኜ ሳልሞትም የለብኝም ዕዳ፣ ፍቅር ይዞኛል ካንቺ ያበጠው ይፈንዳ፣ ያበጠው ይፈንዳ። ታፍኜ ሳልሞትም የለብኝም ዕዳ፣ ፍቅር ይዞኛል ካንቺ ያበጠው ይፈንዳ፣ ያበጠው ይፈንዳ። እስከ መቼ ድረስ ታፍኜ እኖራለሁ? ያበጠው ይፈንዳ፣ አንቺን ወድጃለሁ። አንቺን መውደዴን አንቺ ባታውቂልኝ ፍርጥርጥ አድርጌ ነግሬያለሁኝ። ታፍኜ ሳልሞትም የለብኝም ዕዳ፣ ፍቅር ይዞኛል ካንቺ ያበጠው ይፈንዳ፣ ያበጠው ይፈንዳ።
አለማየሁ እሸቴ ነበረ ታፍኜ ሳልሞትም ያለው። ወደ ሳምንታዊ ዝግጅቶቻችን እናልፋለን። ቀዳሚው ከኢኮኖሚው ዓለም ነው። የኢትዮጵያ መንግስት ከ4 ወራት ገደማ በፊት ያቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ የተባለ ኩባንያ ጅቡቲ ውስጥ የነዳጅ ማጠራቀሚያ በትብብር ለመገንባት ባለፈው ሳምንት የመግባቢያ ስምምነት ተፈራርሟል። በዛሬው ከኢኮኖሚው ዓለም ዝግጅታችን እሸቴ በቀለ በዚህ ጉዳይ ላይ ያተኩራል። ዝግጅቱን እነሆ።
ኢኮኖሚው ዓለም።
በ100 ቢሊዮን ብር የተፈቀደ ካፒታል ከ4 ወራት ገደማ በፊት የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ በጅቡቲ የነዳጅ ማጠራቀሚያ በትብብር ለመገንባት የሚያስችለውን የመግባቢያ ስምምነት ባለፈው ሳምንት ተፈራርሟል። ኩባንያው 10 ኪሎ ሜትር በየብስ፣ 20 ኪሎ ሜትር በባህር በሚሰፋው የዲመርጆግ ኢንዱስትሪ ፓርክ ውስጥ የነዳጅ ማጣሪያውን በትብብር ለመገንባት ያቀደው ግሬት ሆርን ኢንቨስትመንት ሆልዲንግስ ከተባለ የጅቡቲ ኩባንያ ጋር ነው። የመግባቢያ ስምምነቱ ከተፈረመ በኋላ የኢትዮጵያ ኢንቨስትመንት ሆልዲንግስ በመሰረተ ልማት ላይ ከጅቡቲው ኩባንያ ጋር በትብብር ኢንቨስት እንደሚያደርግ አስታውቋል። በኩባንያው መግለጫ መሰረት ይህ የትብብር ኢንቨስትመንት በማጓጓዣና በሎጂስቲክስ ስርዓት የሚጀመር ነው። ሁለቱ ኩባንያዎች በጅቡቲ በጥምረት የሚገነቡት ማጣሪያ የሚፈልገው የካፒታል መጠን፣ እያንዳንዳቸው የሚኖራቸው ድርሻ የሚሆን ግንባታ የሚካሄድበት ጊዜ ይፋ አልተደረገም። ዶይቸ ቨለ ከኢትዮጵያ ኢንቨስትመንት ሆልዲንግስ እና ከጅቡቲው ኩባንያ በጉዳዩ ላይ ማብራሪያ ቢጠይቅም ምላሽ ለማግኘት ሳይሳካለት ቀርቷል። የኢትዮጵያ መንግስት ስትራቴጂያዊ የኢንቨስትመንት ተቋም የሆነው ይህ ኩባንያ አትራፊ ናቸው ብሎ በሚያምንባቸው ማንኛቸውም የንግድና የኢንቨስትመንት ስራዎች የመሰማራት ስልጣን ተሰጥቶታል። በፌዴራል ነጋሪት ጋዜጣ ጥር 23 በታተመው ደንብ በየትኛውም የዓለም ክፍል በስሩ ተቀጥላ ድርጅቶች የሚቋቋምበትን ሁኔታ የመወሰን ስልጣንም አለው። ባለፈው ሐሙስ ሚያዝያ 27 ቀን በጅቡቲ ስምምነቱን የተፈራረሙት የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቶ ማሞ ምህረቱ ሁለቱ ኩባንያዎች የሚገነቡት የነዳጅ ማጠራቀሚያ የማጓጓዣ ወጪንና ጊዜን በከፍተኛ ሁኔታ ለመቀነስ ጉልህ ሚና ሊጫወት እንደሚችል ለጅቡቲ ቴሌቪዥን ጣቢያ ተናግረዋል።
We are looking at potentially investing in the oil terminal in Damerjog, and as you know,
በዲመርጆግ የነዳጅ ማጠራቀሚያ ኢንቨስት የምናደርግበትን ሁኔታ እየተመለከትን እንገኛለን። ነዳጅ ኢትዮጵያ ከውጭ ከምትሸምታቸው ሸቀጦች ከፍተኛውን ቦታ ይይዛል። የማጓጓዣ ወጪንና ጊዜን በከፍተኛ ሁኔታ ለመቀነስ ተገቢው ማጠራቀሚያና ተገቢው መሰረተ ልማት ያስፈልጋል። ለዚህ ደግሞ ይህ ፕሮጀክት ሁነኛ ሚና ይጫወታል።
Logistics time, and for this, this project will play a significant role.
ከኢትዮጵያው ኩባንያ ጋር በመተባበር የነዳጅ ማጠራቀሚያ ለመገንባት የመግባቢያ ስምምነት የተፈራረመው ግሬት ሆርን ኢንቨስትመንት ሆልዲንግስ በጅቡቲ ወደቦችና ከቀረጥ ነፃ ዞን አስተዳደር ስር የሚገኝ ነው። ባለፈው ሐሙስ ከአቶ ማሞ ምህረቱ ጋር የመግባቢያ ስምምነቱን የተፈራረሙት የግሬት ሆርን ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቡበከር ኦማር ሃዲ ናቸው።
Un projet de financement de restockage de pétrole à Damerjog.
ዋና ስራ አስፈጻሚው የኢትዮጵያና የጅቡቲ መንግስት ንብረት የሆኑት ሁለቱ ኩባንያዎች በተፈራረሙት የመግባቢያ ስምምነት በዲመርጆግ የሚገነባው የነዳጅ ማጠራቀሚያ 270 ቶን ነዳጅ የመያዝ አቅም እንደሚኖረው ተናግረዋል። ዋና ስራ አስፈጻሚው ለጅቡቲ ቴሌቪዥን እንደተናገሩት ስምምነቱ ነዳጅ ከጅቡቲ ወደ ኢትዮጵያ የሚጓጓዝበትን መሰረተ ልማት ጭምር የተመለከተ ነው።
Et puis la connexion du chemin de fer de Damerjog jusqu'à Nagad.
የኢትዮጵያ ኢንቨስትመንት ሆልዲንግስ የስራ እንቅስቃሴን በቅርብ የሚከታተሉ የመዋዕለ ንዋይ አማካሪ ኩባንያው ሊሰማራ ካቀደባቸው በርካታ የስራ ዘርፎች በጅቡቲ የነዳጅ ማጠራቀሚያ ለመገንባት የተወጠነውን ኢንቨስትመንት ማስቀደሙን በአዎንታ ይመለከቱታል። ለዚህም ስማቸው እንዳይጠቀስ የጠየቁት ባለሙያ ኢትዮጵያ የገበያዋን የነዳጅ ፍላጎት ለማሟላት በሆራይዘን የነዳጅ ማጠራቀሚያ ላይ ያላትን ጥገኝነት በማሳያነት ይጠቅሳሉ። ይህ ሆራይዘን የተባለ የነዳጅ ማጠራቀሚያ 371 ሺህ ሜትር ኪዩብ የመያዝ አቅም፣ ሁለት የመርከቦች ማቆሚያና 12 ወደ ከባድ ተሽከርካሪ መጫኛዎች ያሉት ነው። ኢትዮጵያ በዓመት ወደ 3.6 ቢሊዮን ዶላር ገደማ ወጪ አድርጋ ከዓለም ገበያ የምትሸምተውን ነዳጅ ወደ አገር ውስጥ ለማስገባት በዋነኛነት ሆራይዘን ጅቡቲ ተርሚናል የተባለው ኩባንያ ንብረት በሆነው በዚህ መሰረተ ልማት ላይ ጥገኛ ሆናለች። በኢትዮጵያ ነዳጅ አቅራቢ ድርጅት የነዳጅ አቅርቦትና ሽያጭ መምሪያ ኃላፊ የሆኑት አቶ አባይነህ አወል ለአገሪቱ ነዳጅ የመቀበል፣ የማከማቸትና ወደ ቦቴዎች የመጫን አገልግሎት የሚሰጠው ተርሚናል ከ16 ዓመታት በፊት የተቋቋመ እንደሆነ ለዶይቼ ቬለ ተናግረዋል።
ተርሚናሉ እስከ አሁን ድረስ የማስፋፊያ ስራ አልሰራም። በሌላ በኩል የሀገራችን የነዳጅ ፍላጎት በየዓመቱ በአማካኝ በ10% ነው የሚያድገውና የሀገራችን የነዳጅ ፍጆታ ከ2006 ጋር ብታነጻጽረው ከእጥፍ በላይ አድጓል። ስለዚህ ይህ ተርሚናል ተገቢውን አገልግሎት ሊሰጠን አልቻለም። በመሆኑም የሆነ ነገር ሲፈጠር የነዳጅ እጥረት ይፈጠራል፣ ያጋጥማል። ተገቢውን የነዳጅ ማቅረብ አንችልም ማለት ነው። ይህ ብቻ አይደለም። ይህን ተርሚናል ደግሞ ጅቡቲ ውስጥ ብቸኛ ተርሚናል ነው። ለአገልግሎቱ እኛ በዚህ ተርሚናል ውስጥ ምንም አይነት የድርሻ የለንም። የባለቤትነት ድርሻ ኢትዮጵያ ስለሌላት በክራይ ነው አገልግሎት የሚሰጠን። ለአገልግሎት የምንከፍለው ክፍያም በውጭ ምንዛሪ ነው የሚከፈለውና ከፍተኛ ክፍያ ነው የሚፈጸመው። በሌላ በኩል ደግሞ ተገቢ አገልግሎት ወይም ደግሞ በቂ አገልግሎት ስለማይሰጠን መርከቦች እንደቀረቡ ማራገፍ አይችሉም። ስለዚህ ለ demurrage ወጪም እያጋለጠን ነው ወይም ያጋለጠናል። ሌላው ደግሞ ተርሚናሉ አቅሙ ውስን በመሆኑ በትንንሽ መርከብ ነው ነዳጅ የምናቀርበው። በአብዛኛው በመካከለኛው መርከብ የሚመጣው ነዳጅ ነው ተርሚናሉ ማስተናገድ የሚችለው።
ዶይቼ ቬለ ያነጋገራቸው የመዋዕለ ንዋይ አማካሪ ኢትዮጵያ በዚህ አንድ ኩባንያ ላይ ጥገኛ ሆና መቆየቷ ተገቢ እንዳልሆነ ያምናሉ። ኩባንያው አንዳች እንከን ገጥሞት ስራውን ማከናወን ቢሳነው ለኢትዮጵያ የሚቀርበው ነዳጅ ሊቆም እንደሚችል የሚናገሩት ባለሙያው ኢትዮጵያ ስትራቴጂክ የሆኑ ተርሚናሎች ያስፈልጓታል ሲሉ ይሞግታሉ። ይህ ግን ኢትዮጵያን ከጅቡቲ ወደቦች ጥገኝነት የሚያላቅቃት አይሆንም። የሆራይዘን ተርሚናል በገጠሙት የአቅም ውስንነቶች ሳቢያ የኢትዮጵያ መንግስት አማራጭ የነዳጅ ማጠራቀሚያ ለመገንባት ማማተር ከያዘ 4 ዓመታት ገደማ ተቆጥረዋል።
አቶ አባይነህ አወል አሁን የኢትዮጵያ ኢንቨስትመንት ሆልዲንግስ የተፈራረመው የመግባቢያ ስምምነት ለፍሬ ከበቃ ለአገሪቱ እፎይታ እንደሚሆን እምነታቸው ነው።
አንደኛ የራሳችን ተርሚናል መኖር ወይም እዛ ድርሻ መኖሩ ወጪ እንድንቆጥብ ያደርገናል። ተገቢ አገልግሎት እንድናገኝ ያስችለናል። አንድ company ብቻ እየሰጠን ያለው አገልግሎት በተወዳዳሪ ዋጋ even company ውም ራሱ በተወዳዳሪ ዋጋ እንዲሰጠን ያስችላል።
ኢትዮጵያ የነዳጅ ማጣሪያም ሆነ ማጠራቀሚያ ባለቤት ባለመሆኗ የገጠሟትን ችግሮች ለመፍታት ከዚህ ቀደም ብቅ ያሉ ውጥኖች የነበሩ ቢሆንም አልሰመሩም። መቀመጫውን በአሜሪካ ያደረገው ፌርፋክስ አፍሪካ የተባለ ኩባንያ በአዋሽ አካባቢ በ4 ቢሊዮን ዶላር የነዳጅ ማጣሪያ ለመገንባት ማቀዱን ከ4 ዓመታት በፊት ይፋ አድርጎ ነበር። 6 ሚሊዮን ቶን ድፍድፍ ነዳጅ የማጣራት አቅም ይኖረዋል የተባለው ማጣሪያ ግንባታ በጎርጎሮሳዊው 2019 ይጀመራል ተብሎ የነበረ ቢሆንም እስካሁን ግን በተግባር የታየ ነገር የለም። ኢትዮጵያና ጅቡቲ በ1.6 ቢሊዮን ዶላር 550 ኪሎ ሜትር የሚረዝም የናፍጣና የቤንዚን ማጓጓዣ ቧንቧ ለመገንባት የወጠኑት እቅድም አልተሳካም። ይህ መቀመጫውን በኒውዮርክ ያደረገው ብላክስቶን የተባለውን ግዙፍ የመዋለ ንዋይ ኩባንያ ጭምር ያሳተፈ እቅድ ነዳጅ ለማጓጓዝ ኢትዮጵያን ከከባድ ተሽከርካሪዎች ጥገኝነት የሚያላቅቅ ጭምር ይሆናል ተብሎ ተስፋ ተጥሎበት ነበር። የኢትዮጵያ ኢንቨስትመንት ሆልዲንግስ ከተፈቀደለት 100 ቢሊዮን ብር ካፒታል ውስጥ በጥሬ ገንዘብና በአይነት የተከፈለው 25 ቢሊዮን ብር ነው። ይህ ታዲያ የኢትዮጵያ ኢንቨስትመንት ሆልዲንግስ አሁን በጅቡቲ ላቀደው ግዙፍ መዋለ ንዋይ የሚሆን አቅም አለው ወይ የሚል ጥያቄ ያስነሳል። የኢትዮጵያ ኢንቨስትመንት ሆልዲንግስን ከአመሰራረቱ ጀምሮ በቅርብ የሚከታተሉት የኢንቨስትመንት አማካሪ አዲስ በሚቋቋመው ኩባንያ አደረጃጀት ኢትዮጵያ ጥቅሟን የምታስጠብቅበት ተጽዕኖ ሊኖራት እንደሚገባ አቋም አላቸው። ለዚህ ደግሞ የኢትዮጵያ ኢንቨስትመንት ሆልዲንግስ በኩባንያው ከፍ ያለ ድርሻ ሊኖረው ይገባል። ይህ አቶ ማሞ የሚመሩት የኢትዮጵያ ኢንቨስትመንት ሆልዲንግስ በጅቡቲ በሚቋቋመው አዲስ ኩባንያ ከፍ ያለ ገንዘብ ኢንቨስት እንዲያደርግ እንደሚያስገድደው የመዋለ ንዋይ አማካሪው ተናግረዋል። ኢትዮጵያ በጎርጎሮሳዊው 2021 2022 የበጀት ዓመት ሁለተኛ መንፈቅ 944 ሚሊዮን ቶን የነዳጅ ውጤቶችን ከዓለም ገበያ እንደሸመተች የኢትዮጵያ ብሔራዊ ባንክ ሪፖርት ያሳያል። በባንኩ ሰነድ መሰረት አገሪቱ 33.4 ቢሊዮን ብር የነዳጅ ውጤቶችን ለመሸመት ወጪ አድርጋለች። ኢትዮጵያ ለነዳጅ ያወጣችው ወጪ ካለፈው ዓመት ተመሳሳይ ወቅት አኳያ በ126% ገደማ ከፍ ያለ ነው። አገሪቱ ከዓለም ገበያ የምትሸምተውን ነዳጅ በጅቡቲ በኩል ስታስገባ የምትጠቀምበት የማጓጓዣ መንገድ ሌላው ፈተና ነው። በኢትዮጵያ ነዳጅ አቅራቢ ድርጅት የነዳጅ አቅርቦትና ሽያጭ መምሪያ ኃላፊ የሆኑት አቶ አባይነህ አወል እንደሚሉት አገሪቱ ከአዲስ አበባ ጅቡቲ በተዘረጋው የባቡር መስመር ነዳጅ ለማጓጓዝ ጥረት እያደረገች ነው።
በቀን ወደ 300 መኪና ነው የሚጫነው ከጅቡቲ ነዳጅ ማለት ነው። ይህን ያህል መኪና የሚጠቀመው ነዳጅ ማሰብ ይቻላል። መንገዱ ምን ያህል ይጎዳል፣ ጥገና ወጪ ይኖራል፣ የ spare part ኡ ይኖራል። በመኪና ነዳጅ ማጓጓዝ አዋጭ አይደለም። በመጀመሪያ ተመራጩ የነዳጅ ማስተላለፊያ መስመር ወይም pipeline ነው። በሁለተኛ የሚመረጠው ደግሞ ባቡር ነው። በሶስተኛ ደረጃ ነው የመኪና ማጓጓዙ እና በመኪና የማጓጓዙ በጣም አዋጭ ስላልሆነ የባቡር መስመር ያው እንደምታውቀው ከአዲስ አበባ ጅቡቲ already ተዘርግቷል እና መስመሩ አለ። ነዳጅ ለማጓጓዝም even ዋገኖች፣ ይህንን ነዳጅ የሚያመላልሱ ዋገኖችም ተዘጋጅተዋል እና የቀረው ነገር ባቡር መስመሩ ከመቀበያ እና ከመጫኛው ጋር የማገናኘት ነው። ማለትም በአሁኑ ወቅት ከሆራይዘን ተርሚናል ጋር መገናኘት አለበት። በእኛ በኩል ደግሞ ማራገፊያ አዋሽ ላይ ትልቅ ተርሚናል ሰርተናል። ከአዋሽ ጋር የማገናኘት ስራ already እየተሰራ ነው ያለው። በጅቡቲ በኩልም ስራው ለመጀመር በሂደት ላይ ነው።
በጅቡቲ ከሚገኘው ማጠራቀሚያ ነዳጅ በአዋሽ እስከተገነባው ተርሚናል በባቡር ማጓጓዝ ከተቻለ በተለይ ለኢትዮጵያ ትልቅ እፎይታ የሚፈጥር ይመስላል። አቶ አባይነህ ለዶይቼ ቬለ እንደተናገሩት 83 ከባድ ተሽከርካሪዎች የሚጭኑትን ነዳጅ በባቡር አንድ ጉዞ ከጅቡቲ አዋሽ ማድረስ ይቻላል። አድማጮቻችን፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።
ወደ ሌላኛው ሳምንታዊ ዝግጅታችን ነው የምናልፈው። ሳይንስና ቴክኖሎጂ ነው። የዛሬው የሳይንስና ቴክኖሎጂ ዝግጅት በስፖርት ሳይንሳዊ አመጋገብና በተንቀሳቃሽ ምስል የተደገፈ ትንተና ላይ ነው የሚያተኩረው። ዮሐንስ